የተለያዩ ሀገራት የሕዝብ ተወካዮች ምክር ቤት አባላትና ተወካዮች የተካፈሉበት ዓለም አቀፉ የመቻቻልና የሰላም ምክር ቤት ጉባኤ በዚህ በአዲስ አበባ እየተካሄደ ይገኛል። የጥንታዊ ስልጣኔ ባለቤት፣ የበርካታ እምነትና ባህል መገኛ እንዲሁም ብሔር ብሔረሰቦችና የተለያዩ ቋንቋ ተናጋሪ ሕዝቦች መኖሪያ የሆነችው ኢትዮጵያ ሕዝቦች ለዘመናት ተቻችለው በሰላም መኖራቸውን የተናገሩት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሁናዊ የዓለም ገጽታ በመቀያየሩ ስለ ሰላምና መቻቻል ይበልጥ መሰራት እንዳለበት ተናግረዋል።
The world is more and more interconnected and any evil things.
የዓለም ሀገራት እርስ በርስ የሚያገናኛቸው መንገዶች ይበልጥ እየሰፋ በመምጣቱና ሌላ ሀገር ያለ አጸያፊ ባህል በቀላሉ ድንበር መሻገር ይችላል። ስለዚህም በትውልድ ላይ ስለ ሰላምና መቻቻል መስራት ጊዜው አሁን ነው። በወጣቱ ትውልድ ላይ የሃይማኖታዊ እሴቶችና መቻቻል በተለያዩ መንገዶች በመጠቀም ማስረጽ ይገባል። በትምህርት ስርዓቶችም ስነ ምግባርና ሞራልን በበለጠ ማስተማር እንዲሁም ለወጣቱ የስራ ዕድልን መፍጠር የመሳሰሉትን መስራት ያስፈልጋል።